አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሰኒ ቲዩብ ተከታዮች እንዴት ናችሁ? ሰላም ነው ሁሉ ሰላም? እኔ አልሐምዱሊላህ። እንግዲህ ቤሩት የምትገኙ እህቶች ወንድሞች አላህ ይጠብቃችሁ። አላህ ያመጣብን በላ እሱ ያንሳልን ማለት ነው ኢንሻአላህ። ሰሞኑ እንግዲህ ነገራቶቹ ትንሽ ውዝግብግብ ያደርጋሉ። ምናልባትም ሁላችንም ወደ ራሳችን ብንመለስ መልካም ነው ባይነኝ ማለት ነው። ለማንኛውም ይህን ቪዲዮ ማለት ነው፣ ይህን ቪዲዮ አረብ ሀገር ለሚገኙ ክርስቲያኖች፣ ኢትዮጵያን ክርስቲያኖች እንዲደርስልኝ እፈልጋለሁ ማለት ነው። ሹፉ፣ በመጀመሪያ ደረጃ ቁርአን ያቃጠልሽው እህቴ ማለት ነው፣ እራስሽ ነው ያታለልሽው። ሲጀመር ቁርአን እንዴት ብዬ ልንገርሽ፣ ቢገባችሁ ማለት ነው፣ ቢገባችሁ አራጅ ነው የምትሉት እናንተ ናችሁ። ከቁርአን ውስጥ እስልምና እንደሚያርድ ያስተምራል የምትሉት እናንተ ናችሁ። So እናንተን ለማስረዳት አመታት አይበቃም። ምክንያቱም አይገባችሁም ማለት ነው። እውነትን ትሸሻላችሁ፣ ለሀቅ አትጋፈጡ። ለማንኛውም ስትከበሩ ማለት ነው፣ ሰውን ስታከብሩ እናንተ ትከበራላችሁ። እናንተ ያለው ክርቢት፣ እናንተ ያለ እግር እኛም ጋር አለ። ቁርአን ስታቃጥሉ እኛም ማንቀጠል እንችላለን የምታምኑበትን። ቁርአን ስትረግጪ እኔም መርገጥ እችላለሁ መጽሐፍ ቅዱስሽ። ነገር ግን እኔ ማለት ነው የራሴን እምነት አከብራለሁ። የሰውን እምነት አልፈልግም። ማለትም መንካትም ሆነ ማቁሸሽ አልፈልግም። የራሴ እንዲከበርልኝ ስለምፈልግ ሰው ሰው በመሆኑ አከብራለሁ፣ እምነቱንም አከብራለሁ። ግን ደግሞ እናንተ ስታቃጥይ፣ ቁርአን ስታቃጥይ ምናልባት ለእስልምና የሆነ ነገር የሚቀንስ ይመስላችኋል። ስትረግጡ በእስልምና ላይ የሆነ ነገር፣ ቁርአን ኢንሻአላህ አንድ አይደለም 10 አቃጥሉ። እየተቃጠለም ነው፣ እየፈረሰም ነው። ግን መቼም እንደማይጠፋ ነው የምነግራችሁ። ቁርአን ማለት የኮቢ መጽሐፍ አይደለም። ቁርአን ማለት ልቦለድ አይደለም። ከአላህ ሱብሓነሁ ወተዓላ ዘንድ የወረደልን ቁርአናችን ነው። በሚሊዮኖቹ ውስጥ የሚገኝ ነው። በሚሊዮኖቹ ጭንቅላት ውስጥ የሚገኝ ቁርአን ነው። በአንድ ወይም በተቆጣሪ ሰው አይደለም። ብዙዎቹ የሀፈዙት ወይም ደግሞ የምንድን ነው የሚባለው በአማርኛ የሸመደዱት፣ እናንተ ሙዚቃ ምናምን እንደምትሸመደዱ ሁላ ሙስሊሙ ማህበረሰብ ያ 30 ጁዝም ቁርአን የሸመደደ ማህበረሰብ ነው ማለት ነው። መቼም ቢሆን ቁርአን ሊጠፋ አይችልም። ምክንያቱም የሰው ልጅ አይደለም የፈጠረው፣ ከአላህ ዘንድ ነው የተፈጠረው ማለት ነው። እናንተ ለሙስሊሙ ክብር ለመቀነስ ብላችሁ የውስጣችሁ ጥላቻ በቁርአን ትገልጻላችሁ። የውስጣችሁ ጥላቻ መስጊድ በማቃጠል፣ ይሄ ምንድን ነው? ምንም። ግን አሁንም አሁንም ማለት ነው አንቺ ቁርአን ያቃጠልሽዋ ማለት ነው አላህ ከቤተሰቦችሽ ይለይሽ ኢንሻአላህ፣ ከቤተሰቦችሽ አያገናኝሽ፣ ባለሽበት እንዲያስቀርሽ የዘውትር ዱዓችን ነው። ሙስሊሞችን በዚህ ዱዓ ጠንክሩ። ሌላው share share አድርጉት። ቪዲዮዋን ያቃጠለችው ልጅ share አረቦች ዘንድ መድረስ አለበት። አረቦች ምን ያመጣሉ? አረቦች ፈጣሪዎች ናቸው ይብላችኋል። አትሳሳቱ። አረቦች በእምነታቸው በምንም አይደራደሩ። እኛ ኢትዮጵያኖች ምን እንደሚያታለን ታውቃላችሁ? መቻቻል የሚባል ነገር አለን። እናንተ ቁርአን ስታቃጥሉ፣ መስጂድ ስታቃጥሉ ማለፍ፣ እነሱ ግን አያልፏችሁ። አንድ እውነት ልንገራችሁ። ዛሬ ቺ ክርስቲያን ወገን ቁርአን አቃጥላለች። ለብዙዎቹ ግን መዘዝ እያመጣች ነው። ዛሬ ያለንበት ዘመን በጣም በጣም simple የሆነ ዘመን ነው። የማንም ይሄ ምንድነው ቋንቋ የምናውቅበት ዘመን ነው። አንቺ action በቂ ነው። ቁርአን ትረግጣለች። እቺ ልጅ ማናት? ምንድናት? በቀላሉ ገብተው application ያወርዳሉ፣ ይተረጉማሉ። የምትይውን ምንናገረው ምንጽፈው የሚተረጉምበት ዘመን ላይ ነው ያለነው አሁን። ስለዚህ የግድ እኛ በአማርኛ ተርጉመን ወደ አረቦች ማድረስ የለብንም። አንቺ አረብ ቤት ተቀምጠሽ፣ አንቺ ከአረብ ከሙስሊም እየኖርሽ ቁርአን ልታቃጥይ በፍጹም አትችይም። በፍጹም ደጋግሜ እነግርሻለሁ ማለት ነው። ደጋግሜ ይሄ መቻቻል ምናምን ለምንድነው share? አንዳንድ ሙስሊሞች ደግሞ አላችሁ፣ ለምንድነው share የምታደርጉት? ለሌሎቹ ክርስቲያኖች ድብን ይበሉ። በቁርአን ከመጡ የፈለጉት ለምን ገደል አይገቡም? ኢንሻአላህ ከቤተሰባቸው ይለያቸው። ሰላም የሚፈልግ ሰው ሰላም እመኝለታለሁ። ነገር ግን እኔን እያቆሸሸ ዲኔን እያቆሸሸ በፍጹም አልደራደርም። በፍጹም። ማነሽና አንቺ አረብ ቤት ተቀምጠሽ እዚህ ራስሽን እከክሽን እያራገብሽ እየኖርሽ ቁርአን የምታቃጥዪ ምን ስለሆንሽ ነው? አንቺ ቁርአን ማቃጠል አትችይም መቼም ማለት ነው። ስለዚህ ለእስልምና ምን የሚቀንስ ነገር የለም። ከእስልምና ሃይማኖት 5 ሳንቲም አይቀንስም። አትሳሳቺ። 5 ሳንቲም ክብርም ሆነ ከዲኑም ከእስልምና የሚቀንስ ነገር የለም። ይብላኝ ለአንቺ ለረከሿ። ሁለተኛ ደግሞ ነገ በአላህ ፊት ትጠይቂበታለሽ። ስለዚህ እና አንዳንድ ሙስሊሞች መቻቻል አለ፣ እኛ ከብዙ ክርስቲያኖች አብረን እየኖርን ነው ምናምን ነገር፣ ከብዙ ሙስሊሞች ክርስቲያኖች አብረን ነው የምንኖረው፣ እንቻቻል እንቻቻል ይረዛ አሉ። ደግሞ ይሄ ወንዶች ማለት ነው። ይሄ አረብ ሀገር የምትኖር ሩዝ ያደነዛች ወንዶች፣ ሙስሊም ወንድሞች ቁርአን ሲቃጠል እንደ ቀጥታ ያለ ቲክቶክ ላይ የገባህ ምናምን ነገር share አታርጉት፣ share አታርጉት። ለምንድን ነው share ማላረገው? አዎ አረቦች ዘንድ መድረስ አለባት። እቺ ማን እንደሆነች የራሷ ማወቅ አለባት። ከአረብ ጋር እየበላች፣ ከአረብ ልጅ እየበላች፣ ከእስላም እየኖረች ቁርአን አቃጥላ መኖር አትችልም። ተግባባን አይደለም? አትችልም በፍጹም። ሊከበሩ ራሳቸው እስካከበሩ ድረስ ይከበራሉ። ካልሆነ ግን እንተያያለን። በጣም ቀላል ነው ወደ አረብ ለማድረስ ማለት ነው። በጣም ዛሬ ደግሞ እነዚህ ቲክቶክ ላይ ደግሞ ምድረ ሸቃላ ሁሉ ተለክቶ እንደሚኖሩ አረቦችም እዛ ተለጥፈው ነው የሚኖሩት። ስለዚህ የአንቺ ነገር ለማወቅ በጣም ቀላል ዘዴ አላቸው። የምን መቻቻል ነው? የምን መከባበር ነው? አንተ ቁርአን እያቃጠለች ልክ ዛሬ አትቻል። የሆነ ጊዜ ትዝ ይላችኋል፣ ኢሮፓ ነው የት ሀገር አንድ ወጣት ቁርአን ሲያቃጥል አይቶ ለስንት ጊዜ ታሰረ። እናንተ ግን የኢትዮጵያ ወንዶች የደነዘዛችሁ ናችሁ ማለት ነው። በዲናችሁ ሲመጣባችሁ ምን መስላችሁ? መቻቻል መቻቻል ትለኛለህ እንዴ? ቁርአን እየተቃጠለ መቻቻል ምንድን ነው የሚቻቻለው? የምን መቻቻል ነው? እስኪ ንገሩኝ። ምንድን ነው የምንቻቻለው? እነሱ ክብር መቼ ፈለጉ? እነሱ መቼ ክብር ፈለጉ? ክብር መቼ ፈለጉ? እነሱ ክብር የሚፈልግ ሰው እኮ ክብር ይሰጠዋል። ስለዚህ እመነኝ፣ በቁርአን በዲኔ የመጣብኝ ማንንም አልደራደርም። የፈለገው ሰው ገደል መግባት ይችላል። አብራኝ ትሰራለች ምናምን ነገር የራሷ ጉዳይ፣ ስታከብረኝ ነው ማከብራት። ሌላው አንድ ቲክቶክ ላይ የሆነች እህት መጥታለች። ስለ ንጽጽር ነው የምታወራው። እሷን በተመለከተ ነው፣ በእሷ የመጣ ነው ዛሬ ቁርአን የተቃጠለው የምትሉ ሙስሊሞች አላችሁ። ምን አለቻችሁ? እነሱ እሷ ክርስቶስ ወይም ደግሞ ኢየሱስ የሚሉት ወይም ኢሳ ዓለይሂ ሰላም ፈጣሪ ነው ብለው ነው የሚከራከሩት። እሷ ደግሞ ፈጣሪ አይደለም ብላ ተናገረች። እና ይሄ እውነት አይደለም? ምንም መልስ ሲያጡ ስድብ መልስ ይሰጡሃል። ምንም መልስ ሲያጡ ቁርአን ያቃጥሉልሃል። ስለዚህ እቺ ልጅ ደግሞ ሙስሊም እህታችን ጀግና ናት። በቃ ያላት ነገር ጥሩ ንጽጽር ነው የጀመረችው፣ መቀጠል አለባት፣ መቀጠል አለባት ማለት ነው። ለማንኛውም እያንዳንዳችሁ የክርስቲያን እህት ወንድሞች በ comment በምን ይሄ የኡስታዞች ቁርአን X በማድረግ፣ ኡስታዞችን ይቅርታ፣ ኡስታዞችን X በማድረግ ምን በማድረግ ይሄ የራሳችሁን ማታለል ነው። ጥያቄ ነው የጠየቀች ጥያቄ መልሱ። ከሌላችሁ ዝም ብሎ በቃ ምንም ትርጉም የላችሁ ማለት ነው። የመኖር ትርጉማችሁ ምንም ዝም ብሎ መኖር ነው ማለት ነው። እናንተ ለጥያቄ መልስ መልስ ነው እንጂ እኮ ቁርአን ማቃጠል ወይም በእስላሞች ላይ ወይም በሚናገሯችሁ ልጆች ላይ X ምናምን እያደረጋችሁ መፈጸም ተገቢ አይደለም። እናንተ በራሳችሁ የምትተማመኑ ከሆነ ንጽጽር ተጀምሯል። ለንጽጽሩ ውይይት ይዛችሁ ቅረቡ፣ ተወያዩ። እና አንጀትሽ ይቃጠልና አንቺ ቁርአን አቃጥለሽ አረብ ቤት ደሞዝሽን ልትበይ አፈር ደቼ ትበያታለሽ። አፈር ደቼ ነው የምትበይው ማለት ነው ልንገርሽ። እና ልትከበሩ ከፈለጋችሁ እራሳችሁ አስከብሩ። ማናችሁም ክርስቲያኖች እራሳችሁ ልታስከብሩ ትችላላችሁ። እራሳችሁ ማስከበር አለባችሁ። የተጠየቀችው ጥያቄ በቃ ኢየሱስ ወይም ደግሞ ኢሳ ፈጣሪ አይደለም። አዎ ፈጣሪ አይደለም እና ፍጡር ናቸው እና ይሄን ማመን አለባችሁ እናንተ። አናምን ካላችሁ የራሳችሁ ጉዳይ። ስለዚህ እኛ ከእናንተ ሰላም ወይም ጥሩ ነገር ለመናገር ኢሳ ነብይ ከመሆናቸው አንጻር እንትን ምንድነው ፈጣሪ ናቸው ማለት አለብን እንዴ? እኛ እውነትን በፍጹም አንሸሽም። እናንተ እውነት ምሸሹ እናንተ ለጥያቄ መልስ የምትሰጡት በስድብ ነው። ምንም ትርጉም የላችሁም። ስለዚህ ዛሬ ምንም መልስ ስትሰጡ በቁርአን ገባችሁ። ቁርአን ማቃጠል አይንሽ ይቃጠል። እቺ አርፈሽ ስራሽን ብትሰሪ ነው የሚሻለሽ፣ እያንዳንድሽ ማለት ነው። እያንዳንድሽ ስራሽን ብትሰሪ። ዛሬ እቺኛዋ ልጅ ቁርአን አቃጥላለች፣ ግን የዚች የአንዷ ቁርአን ማቃጠል የአንድ ሰዋ ብቻ ሳይሆን ብዙዎቹን እንደምትበክል ነው የምነግራችሁ። አንዳንድ ክርስቲያኖች ግን አልገባችሁ። ልክ ናት አራጆች ትላላችሁ። የሚያርድ ነገር ይረዳችሁና ማን ነው የሚያርደው? የሆነ አማራ ክልል መታረድ ተጀምሯል። የሆነች እርጉዝ ታረዳች ምናምን። ይሄ ከስንት ወር የተጀመረ ነገር ፊልም ነው። ደግማችሁ እንደ አዲስ ድራማ ዘገባችሁ ያቀረባችሁ። ሁሌ በህይወታችሁ ድራማ እንደሰራችሁ ነው የምትኖሩት። ሁሌ ሙስሊም አራጅ ነው፣ ፈላጭ ነው፣ ቆራጭ ነው። ሲጀመር አራጅ ለምንድን ነው የሚታረደው ብላችሁ እንኳን አታውቁም። ይሄንን እንኳን አታስገነዝቡም። ለነገሩ ምን ታረጉት እናንተ የሚያስተምሯችሁ ቄሶቻችሁ ራሱ እውነትን የሸሹ ናችሁ። ልንገራችሁ አይደል? እውነትን የሸሹ ናችሁ።
በሀቅ መንገድ ምንም የሚደራደራችሁ የለም። በሀቅ መንገድ ሙስሊም ሀቀኛ ነው። ሙስሊም ከመሬት ተነስቶ ማንንም አይገልም። እናንተ ግን የሚመስላችሁ ያንን ነው። ይሄን እንኳን አትረዱም። ማን ነው የሚታረደው? ለምንድን ነው የምትሉት እንኳን አታገናዝቡም። በቃ እንደው ዝም ብሎ ሰው ናችሁ። ዝም ብሎ መኖር ነው የምትፈልጉት እናንተ። የውሸት life ነው ያላችሁ። እምነታችሁ ውሸት ነው። እራሳችሁ ውሸታም ናችሁ። ለህሊናችሁ እንኳን ለህሊና ሰው ሰው በመሆናችሁ እንኳን ህሊና የሌላችሁ ቢሶች ናችሁ። በጣም ነው የምታሳዝኑኝ እኔ። እና አሁን በየቲክቶክ ይሄ ቲክቶክ የሚባል ደግሞ app አለ ያመጣው ያንሳውና በሱ እየገባች ያቺም እንደዚህ ትላለች፣ ያቺም እንደዚህ ትላለች። በመጨረሻም ለሙስሊሞች ቲክቶክ ላይ ለምትሰሩ፣ በዚህ በዩቲዩብ ላይ ለምታመጡ ሙስሊሞች ማለት ነው፣ ለስድብ መልስ ስድብ አትስጡ። ለስድብ መልስ ስድብ አትስጡ። ነገር ግን ይሄ የጀመራችሁት ነገር በተለይ ንጽጽር የጀመራችሁ እህቶች ቀጥሉበት። በቃ እየመረራችሁ ያጡት። ኢየሱስ አዎ ፈጣሪ አይደለም፣ አዎ ፈጣሪ አይደለም፣ ይሰማል። ስለዚህ እነሱ እየመረራችሁ ያወጡ፣ እናንተ ሀቅን ይዛችሁ ተጓዙ። የስድብ ስድብ መልስ አትስጧቸው። መልስ ካጡ ያው ምንድነው የሚያደርጉት? ወይ ቁርአን ማቃጠል ነው፣ ወይ ያቺ በምትከራከራቸው ወይም በሚከራከራቸው ልጅ ላይ ፎቶውን X ማድረግ ነው። በቃ መልሳቸው ይሄ ነው። ምንም መልስ የላቸውም። ስለዚህ ንጽጽሩም ይቀጥላል፣ ውይይቱም ይቀጥላል። ሃይማኖት ንጽጽር እኮ ዝም ብሎ ንጽጽር አይደለም፣ የሚያገናዝብ ሰው ነው። ብዙዎቹ አሉ ዳኢዎች እየነገሯችሁ ነው። እና አቡ ሀይደር አሉ። እነሱ ላይ እሳቸው እንኳን በአቡ ሀይደር ላይ እንኳን ፎቶን X ታደርጉታላችሁ። ለምን? ራስ ምታት ስለሚሆንባችሁ፣ ልክ ልካችሁ ስለሚነግራችሁ። አመናችሁ ጠላችሁ በራሳችሁ ጣቢያ በክርስቲያን ሚዲያ ላይ ነው ቀርቦ የነገራችሁ አይደል እንዴ? በቃ እስልምና ሁሌም ክፍት ነው፣ ኑ በሩ ክፍት ነው፣ ሳይመሽባችሁ ኑ አላችሁ። እኔም በድጋሚ እላችኋለሁ። ስለዚህ አረብ ሀገር ተቀምጣችሁ የማይሆን ነገር ውስጥ እንዳትገቡ፣ ተያይዛችሁ ነው ገደል የምትገቡት። አረብን ፈጣሪ መሰላችሁ ወይ ምናምን የምትሉ አላችሁ። ፈጣሪያችሁ አይደላችሁም። ግን ከነሱ አብራችሁ ይብላችሁ የጠጣችሁ ቁርአን አቃጥላችሁ እኖራለሁ ማለት ዘበት ነው። ተግባባን አይደል? ዘበት ነው። በአንዳችን መዘዝ ለምሳሌ ሪያድ ላይ የሆነ ወንጀል ቢፈጠር ምንድን ነው የሚደረገው? እያንዳንዱ አበሻ ነው የሚጠራው አይደለ? ስለዚህ አሁንም ጣይፍ ላይ የሆነ ነገር ቢፈጠር፣ በማንኛውም አረብ በሆነ ክልል የሆነ ነገር ሲፈጠር አበሻ ተብለህ ነው የምትጠራ። ስለዚህ ዛሬ እቺ ሙስሊም ክርስቲያን ቁርአን አቃጠለች፣ ሁላቸውም ክርስቲያኖች ለምሳሌ የራሳቸው ሳይደብቁ ክርስቲያን መሆናቸው እየነገሩ የሚሰሩ እህቶች አሉ። ለነሱም ማለት ነው አንዳንድ እውነተኛ ክርስቲያኖች አሉ። ለነሱም መጥፎ ነገር እያሳያችሁባቸው ነው። በስራቸው በእንጀራቸው የመጣችሁ ነው። እና አሁንም ደግሞ ተጠንቀቁ ነው ማለት ነው ፈልገው፣ ተጠንቀቁ፣ ወደ ራሳችሁ ተመለሱ። ዛሬ ነፃ ዋይፋይ ታገኛችሁና እንደፈለጋችሁ እምቡር እምቡር ብትሉ كلام فاضي ማንም አይሰማችሁም። ቁርአን አቃጠልሽ ምን አልሽ ምን አልሽ፣ ይሄ የውስጣችሁ አስተሳሰብ ነው። ይሄ የውስጣችሁ ብክለት ነው። ይሄ የውስጣችሁ ጥላቻ ነው። በቃ መልስ ስታጡ ወደ ቁርአን ትገባላችሁ። ቁርአን ምን ያደርጋችኋል? የተናገር ከሰው ልጅ ነበር፣ ከሰው ልጅ መጨረስ የነበረባችሁ። ልብ ካለ ልብ ካለሽ ከዛች ልጅ መነጋገር ነበረብህ። ዞር ብለህ ቁርአን ታቃጥል። ለነገሩ አገርም ቤት ነው። አገር ቤት ራሱ መልስ ሲያጡ መስጂድ ያቃጥላሉ፣ መልስ ሲያጡ ቁርአን ያቃጥላሉ። ግን ለሙስሊም ምንም የሚቀንስ ነገር የለም። እመነኝ፣ ምንም 5 ሳንቲም አይቀንስበትም። ስለዚህ ሁላችንም ራሳችን ብናስብ ጥሩ ነው። ተግባባናል። አሁን ሰሞኑ ቤሩት ላይ ማለት ነው ማንም ባልጠበቀው ሁኔታ ይሄ ነገር አለ። በዚህ በአደጋ ውስጥ ለእውነት እንጋፈጥ። ያለንበት ጊዜ በጣም መጥፎ ሰዓት ነው። ከኮሮና ይልቅ እሳት ደግሞ እየመጣብን ነው። ወደ ራሳችን ተመልሰን ውስጣችንን ፈትሽ፣ አቋማችን አንድ እናርግ። በፈለጋችሁት በድንጋይ መኖ ይሻላል፣ አያገባንም። እኛ ግን እውነትን እኛ ወደ ኋላ አንልም። ሁሌም እየነገርናችሁ ትኖራላችሁ። ሁሌም ደግሞ ኡስታዞቻችን አሚሮቻችን እየነገሯችሁ ነው። አምናችሁ አላምናችሁ የራሳችሁ ጉዳይ። ስለዚህ ቁርአን ለማቃጠል ግን ቁርአን መጽሐፍ ቅዱስ እኔ እጅ ላይ ይኖራል፣ ክርቢቱም የኔ እጅ አለ። ማቃጠልም ሆነ መርገጥ እችላለሁ። ግን ያንን ህሊናዬም አይፈቅድልኝም፣ ዲኔም አያስተምረኝም። የሰው እምነት ልነካ፣ እኔ ሙስሊም ነኝ፣ የሰው እምነት አልነካ። ሁሉንም ማድረግ በቀል በበቀል ከሆነ እናንተ ጋር ያለው ነገር እኛም ጋር አለ። እኛም እግር አለን፣ እንረግጣለን። ለበቀል ግን ምንም ትርጉም የለውም። ስለዚህ ልትጠነቀቁ ይገባል። እያንዳንድሽ አረብ ሀገር ምትሰሪ ሴት ማለት ነው ተጠንቀቂ። በተረፈ ሙስሊሞች ደግሞ ለምታሽቃብጡ ሙስሊሞች ዲናችሁን ተመልከቱ። መጀመሪያ ለምን እንዴት የሚለው ነገር ወደ ራሳችሁ ተመለሱ። ወደ ራሳችሁ፣ ያ ነው የሚያዋጣችሁ። አመሰግናለሁ። በሀሳብ የተሰማ share አድርግ፣ ግን ይድረስልኝ፣ በድጋሚ ይድረስ ይድረስ።
ለክርስቲያን ወገኖች አረብ ሀገር ለሚገኙት